መሳደብ እኔ አሁን እቺ ሊያሾ የምትባለው መሳደብ አልፈልግም። እሱ ከሚሳደብ እሱ ሲናደድ ይናደዳል። በነገራችን ላይ ሲናደድ እኔ ወጥቼ እዛ YouTube ላይ የተጋፈጥኳት እንጂ እኔ መናገር ፈልጌ አይደለም። ካላቅሜ አንድ ቀንም ተናግሬያት አላቅም። እና ለምንም ነገር ራሴን ፊት ለፊት ነበር የምሰጠው የእሱ ህይወት እንዲስተካከል እና እሱ ከነገር ውስጥ እንዲወጣ። ያው ትግሬም ስለሆነ ትንሽ ይናደዳል ልጁ፣ ግንፍል ይላል። ግን ያንን ነገር በኃይል ነው የምታቆመው እንጂ ቁጭ ብላ አብረህ ሲሳደብ በመሳደብ አይደለም። ብስጭት አለበት of course፣ እንዳልኩህ ከሶስት ክፍል ቤት ከሳሎን ብቻውን ነው፣ በስሎለት ነው፣ ታጥቦለት ነው። የማያውቀውን ህይወት ማንም ያውቃል። እኔ ማውራት የለብኝም። ከዛ ህይወት ወጥቶ ምን እንደነበር መጀመሪያ before እና after ማሳየት ትችላለህ። ገባ? መስተካከል ላይ ያለ ነው። የሰይጣን ነገር ያልታደለ ምን ሳይባል ያረጃል። እኔ በጩቤ አልቀልድም፣ ቢላ አልወድም። በቃ ዛሬ በቢላ ሊወጋህ የነበረ ሰው ነገ ያርዳል፣ ሁለት ጊዜ ማለት ነው። ስለዚህ ያ ነገር ደግሞ ሊሆን አይችልም። ሌላ ምንም ነገር የለውም። ጩቤው ባይወጣ ኖሮ ተቻችለህ ትኖራለህ። ቢላ ግን ከራስ መሳቢያ ውስጥ ሽንኩርትና ስጋ የምትከትፍበት ቢላ ሲወጣልህ ያንን መቼም እንትን አትልም። ሌላ ችግር የለውም።
እንዴ ቆይ ጂጂ፣ ቆይ እያልሽኝ አንቺ ጋርም እያለ ቢላ አውጥቷል እንዴ? ትናንትና ያችን እንትና ስትል ሰምቻታለሁ። የሆነች ሌላች ልጅ በቢላ እጇን ቆርጧታል ምናምን ሲባል ነበር። አንቺ ጋርም ቢላ አውጥቷል እንዴ?
Ja, natürlich. Ja.
ኧረ እባክሽ።
እንዴ ከዚህ ቤት እኮ የወጣው እኮ እኔ ፖሊስ የጠራሁት ታዲያ ለምንድን ነው? ምን አድርጎኛል? ሁለቴ እኮ ነው የመጣው። አንዴ አነቀኝ፣ okay ጠጥቼ ነው አለ። በሁለተኛው ደግሞ ቢላ ወጣ። ቢላ ሲያወጣ ሊያርደኝ ሲል ነው እኔ ምን አድርጌ እንዴት አድርጌ አንድ ፖሊስ መጣ። አንድ ሴትና አንድ ወንድ መጡ። ወዲያውኑ 12 ሆኑ ፖሊሶቹ ብቻ። ከዛ ጋራ something በቃ የሆነ ነገር ታስባለህ። ምክንያቱም ግፋ ቢል የሚመጣው አራት ፖሊስ ነው። እንዴት በቃ ተደርድረው ሳያቸው ምን አጥፍቼ ነው ምንድን ነው አልኩኝ፣ ደነገጥኩኝ እኔ ራሴ። እና በንጋታው ሲመጣ ከ20 ይበልጣሉ። በትልቅ አውቶቡስ ነው የመጡት እቃውን ሊወስድ ሲመጣ ማለት ነው። እና እዛ ጋር ምንድን ነው አንተ የምትለው? Okay የሆነ ነገር background ኡ ላይ ይሄ ልጅ የሆነ ነገር አለበት፣ ከዚህ በፊት ወይ የጎዳው ሰው አለ ወይንም ደግሞ የሆነ dangerous የሆነ ነገር ሰርቷል። በቃ እና ችግር አለ በቃ። ስለዚህ ሁሌ ሊያወራው ይችላል። አሁን ምናልባት ሰከን ሊል ይችላል። የሰው ልጅ እኮ ይለወጣል። ገባ? ሊለወጥ ይችላል። እና እኔም ሁሌ የምሰማው ምንድን ነው፣ በቃ 24 hours አንተ ሚስትህን ይዘህ ስለ ex የምታወራ ከሆነ ችግሩ በቃ ያመለጠህ ነገር አለ ማለት ነው። አጠገብህ እሷን የምታስረሳኝ አሁን ሁሌ ስለ ex የማወራ ከሆነ አጠገብ ያለው ሰው ሊያስረሳኝ አልቻለም ማለት ነው።
ስም እኔ የሚገርመኝ ፖሊስ መጠራቱን እሱም አምኗል። በፖሊስ ከዛ እንደወጣ ግን እስከ መጨረሻ ፖሊስ እስኪጠራበት ድረስ እሱ ምንድን ነው ቆይ ተስማምቶት ነበር ቤቱ ማለት ነው። ፖሊስ ለምን በራሱ ሰዓት አልወጣም? መውጣት ከፈለገ ሰው አሁን በግድ እዛ ጋር እንደተቀመጠ ነበር የሚያወራው በራሱ ሰዓት። ይሄ ሰውዬማ dramatist ነው ገብርኤል።
እውነታውን እኮ ነገርኩ። እውነታውን እኔና እሱ እግዚአብሔር ነው የሚያውቀው። ገባ። በመሀል ደግሞ የነበሩ ሰዎች አሉ፣ ሁለት ሶስት ጊዜ ያስታረቁን አሜሪካን የነበሩ እንደዛ ሆኖ ማለት ነው። እኔ ግን already future ኤን ቀነስኩኝ በቃ። ምክንያቱም ከእንደዚህ አይነት ሰው ጋራ የትም ጂጂ አትደርሽም። የሚያስፈልገው አንድና አንድ ሕክምና ነው። በቃ ልብስም አይደለም ስራም አይደለም ምንም ነገር አይደለም። ግን በሕክምና ልትረጂው ትችያለሽ ነው። ግን ነገሩ ደግሞ ሌላ ተለውጦ ከሕክምና አለፈና ወደ ማጭበርበሩ ሲገባ ያ ነገር ደግሞ ትንሽ አይምሮ አይቀበልም። በቃ የማይድን በሽታ ማጭበርበር ነው። ሰይጣን ሊድን ይችላል፣ ጭንቀት ሊድን ይችላል። ገባ? አሁን ባለፈው ብላል። አንዳንዴ ሰዎች ከ drug ኣቸው ሲያቆሙ depression አለባቸው። እሱ ልክ ቢሆንም ታዲያ depression ን ታስታምማለህ በተለያየ ነገር training ምናምን training በሙሉ አሁን እኔ የገባሁበት ስፖርት ቤት training እንዲሰራ ነግሬዋለሁ። ሂድና ጓደኛዬ ነው ተመዝገብና ሂድና ስራ ቤት ውስጥ ቁጭ ከምትል፣ ምክንያቱም ቤት ውስጥ ቁጭ ማለት stress ነው፣ ገባ? እና አንዳንዴ ቤት ውስጥ ስትገባ መስኮቱ ተዘግቶ በሩ ተዘግቶ ጭልም ብሎ በቃ እኔ ራሴ ላብድ ደረስኩ። እኔ እንደዚህ አይነት ነገር የለኝ። እኔ ስገባ ቤቴ hell መሆን አለበት፣ መስኮት መከፈት አለበት፣ በር መጋረጃ ምናምን መጋረጆቹ በሙሉ ጠዋት እወጣለሁ፣ ስመለስ መጋረጃ በሙሉ ተዘግቶ ነው የምታየው። ከዛ እኔ ራሴ በቃ ፍራቻ የለም ቢያንስ የእሱ ወደ እኔ እየተጋባ መጣ።
ማለት ደስታዬን አጣው ቤቴ ውስጥ። እንደ ልቤ ቲክቶክ መግባት አልችልም። እንደ ልቤ መልበስ አልችልም። እንደ ልቤ መቀባት አልችልም። እንደ ልቤ መብላት አልችልም። እና ያ ነገር እኔንም ጨመረኝ። እዚህ ጋር ነው ጂጂ፣ wake up, run። ሰውን አድናለሁ ብለሽ ራስሽ ውስጥ መግባት የለብሽም። ሰው የሚያየው ምኑ ነው? ከላይ የሆነውን ነገር ነው። የሰው ልጅ ገንዘብ አያድነውም። እኔ አሁንም ለሌሎቻችሁም እንዳታለቅሱ፣ ነገር ጤናን የመሰለ ነገር የለም። ጤና is wichtig፣ ጤና ነው።
እኔ የምልሽ ምናልባት እሱ normal የሚኖረው ፍራንክፈርት ነው አይደል? ልጁ የሚኖርበት የነበረው የአንቺ ሀገር ደግሞ ሌላ ሌላ ሀገር ይመስለኛል። ከፍራንክፈርት ይወጣል አይደል? ምናልባት
እኛ West ነን፣ እሱ ዙር North ነው።
እሱ አንድ ከተማ ናችሁ እንዴ? አንድ ከተማ ነበር። አንድ ከተማ
እንለያያለን።
ትለያያል። So ምናልባት ቤት ውስጥ ከቤት የማይወጣበት ምክንያት የነበረው አንቺ ጋር እያለ ጓደኞች ምናምን ስለሌሉት ይሆን? አዲስ ከተማ ስለሆነ ማለት ነው። እሱ
አይደለም፣ አይደለም። እዚህ ሀገር ይኸውልህ፣ እዚህ ሀገር አሁንም ቢሆን አንተ ጓደኛ ምናምን ስራ የመፈለግ advantage ኡ አለ። ስራ የሚፈልጉባቸው ቢሮዎች አሉ። ቢሮዎቹ ጋር ሄደና በጣም ስራ የመናቅና በአንድ ጊዜ የሆነ ነገር የማግኘት፣ ያንን ደግሞ በራስ እኔ በምን መሰለህ ተስፋ የቆረጥኩት፣ በነገራችን ላይ አይምሮህ ጤነኛ ካልሆነ እንደ ሀሳብ የሰው ልጅ ያስባል። እንደ ሀሳብ በሀሳብ እኔም የምተረተራለሁ፣ አንተም ትተረተራለህ። ግን ጉልበቱ አይኖርም። በምን መሰለህ እኔ ተስፋ የቆረጥኩት? ይህም ቤት መጀመሪያ ቆይ እስኪ ለማንኛውም እስኪ እንትኑ ልየው ማለት የሆነ ቤት ሰርቶ ነበር እዚህ ከለን እና 3 ወር ነው የፈጀበት አይደለ ፍሬ?
አዎ፣ መቼ በስነ ስርዓት ሰራላት? ሴትዮዋን አሳብዶ አሳብዶ።
ይኸውልህ ከዛ እዚህ ቤት ያንን ቤት ሲሰራ ነው እኔ ያገኘሁትኝ። እና በነገራችን ላይ ከዛ ምን አልኩኝ፣ okay, come on፣ እስቲ እዩ ቤትሽን አልኩና ቤቱን እንዲሰራ ይህንን ቤት እንዲሰራ ማለት ነው። ከዛ ምን አለኝ፣ no, ሀበሻ ቤት መሄድ የለብህም፣ ይሄ ጫት መሸጡ ምናምን ሰማሁኝና ተጣላ። ከዛ ቤት ውስጥ እሺ የት ልሄድ አለ፣ ስራ ፈልግ አልኩት። የወጣ ስራ ፈልግ ስል 3 ቀን ምናምን ቁጭ አለ። ከዛ ላብድ ነው ጭንቅላቴ፣ ቤቱን ልደረማምሰው ነው አለ። Okay እከፍልሃለሁ ስራው አልኩት ማለት ነው። ደስ አላለኝም፣ ግን ለመጀመሪያ ለሙከራ አልኩና ሳሎኑን ስራ አልኩት። እኔ ሳሎኑን ብዙም አልወደውም እና ከዛ ሳሎኑን ሲሰራ ሳሎኑን ሳይሆን kitchen ኑን አፈረሰው። እኔ kitchen ኑን እንዲያፈርስ አልፈቀድኩለትም። በነገራችን ላይ kitchen ኑን ገነጣጠለው ምናምን ምናምን ነገር እቃ ምናምን ገዛዛን እና ግምቱን እኔ ስራውን አውቀዋለሁ። በነገራችን ላይ ስራውን እኔ ቤቴን የሰራሁት የብዙ እኔ አሁን እሱ ትላለህ እንጂ እኔ ራሴ ስራውን አውቀዋለሁ እና ይሄ መለጣጠፉ ምናምን እኔ ነኝ አውቀዋለሁ። በጣም ቀላል ነገር ነው፣ ብዙም ከባድ አይደለም። እንትኑ ልስቱ እንትኑ ካለ እቃውን ገዛዛን መጣን። የጠበቅኩት በ2 ቀን ውስጥ ይጨርሰዋል ነው። በአንድ ቀን ውስጥ ማለቅ ይችላል እኔ በማውቀው።
ኧረ ስራ ይወድም። አንቺ ደግሞ ስራ ይወዳል ትያለሽ እንዴ?
በለሽ 2 ቀን አለቀ። 3 ቀን፣ ከዛ በሶስተኛው ቀን ላብድ ደረስኩ። አንደኛ ሙቀት ነው ቤቱ በጣም፣ ሁለተኛ ገነጣጥሎታል፣ ይሸታል ቤቱ። አንድ ነገር ከገነጣጠልከው ይሄ ነው አይደለም፣ የሚቀቡ እንትኖች አሉ፣ spray ዎች አሉ እንዳይሸት ራሱ። ያንን አላደረግም። ዝም ብዬ አየሁትኝ አንዳንድ ነገሮችን ፕሮቶኮል ምናምን አየሁት። እኔ ስለማውቀው ስራውን ብዬሃለሁ። ብዙ በጣም ይጎለዋል ማለት አይችልም አይደለም እያልኩ ያለሁት፣ በጣም የሚጎሉ ነገሮች አሉ። በልምድ ነው የሚሰራው። የእሱ ስራ ሌላ ነው፣ ብየዳ ነው የእሱ ስራ እንጂ በልምድ ግን ይሰራዋል። የኢትዮጵያ የጥቁር ስራ ላይ ምናምን መስራት ትችላል። ከዛ ጓደኛ ያለው company ያለው የዚህ ማለት ነው በጣም ሀብታም፣ እሱ ጋር ሄድኩና ወሰድኩት፣ አናገረው ምናምና ልጁ በእኔ ፊት ስለሆነ ጎበዝ ምናምን አለው እና ከኋላ በንጋታው ጂጂ Ausbildung ማድረግ መማር አለበት እንጂ በዚህ ሁኔታ እንኳን የሚሰራ ሰው አይደለም ማለት። Ausbildung ማድረግ አለበት ስለው አበደ። እንዴት Ausbildung አደርጋለሁ ምናምን ምናምን ነገር አለ። ያ በልምድ አይሰራም ገባ። እዚህ ሀገር ሰርተፍኬቱ ያስፈልጋል። አንተ ስራ ይሄ ነው እንጂ ይሄ አይደለም አልኩትኝ። ያው ጀመረው ታውቃለህ፣ 10 ቀን ፈጀ። አንድ kitchen 4 በ4 የምትሆን ቤት ለመስራት 10 ቀን ፈጀ። አለቀስኩኝ፣ ተናደድኩኝ፣ በሩን ገንጥዬ ወጣሁ። ራሴ እሰራለሁ አልኩትኝ።
ተጣላን በዛ ማለት ነው። በቃ እዛ ጋር እኔ ተስፋ ቆረጥኩኝ። ምክንያቱም ጤና ያስፈልጋል። በማውራት ደረጃ ታውረዋል፣ ፍላጎቱ አለው፣ ግን ይሰራዋል ወይ ነው አይሰራውም። አሁን ባሳይህ እና ላሳይህ ይሰራው እንደውም ላሳይህ።
እስኪ በትልቁ አድርጊያት እስኪ ፍሬ።
No, እዛው አድርገው፣ እዛው አድርገው፣ እዛው አድርገው።
ይኸው።
ላሳይህ አንዴ። ይታያል።
No፣ ካሜራው ጠፍቷል ጂጂ። Yeah.
ከዚህ የበለጠ ብዙ አሳያለሁ። ገና ይህ መሰራት አለበት። ይኸውልህ እንዴት
ምንድን ነው ወረቀት ነው እንዴ የለጠፈበት የተለጠፈው ወረቀት ነው?
ለመስራት 10 ቀን ነው፣ 10 ቀን ነው የፈጀበት ልበል። በጣም ብዙ የሚሰሩ ነገሮች ላይ እስስ በቃ ጋድነት በቃ ማለት ይፈልገዋል ስራው ግን እንትን አይደለም፣ ready አይደለም። በቃ
Professional አይደለም። Anyway በልምድ የሚያውቀውን ነገር ነው እንጂ ተምሮ ምናምን ያገኘው ነገር አይደለም።
ሌላ ራሱ አያውቃቸው። እኔ አውቃለሁ ብለህ ታምናለህ?
እኔ የምልሽ ግን ወረቀት እኮ ነው የተለጠፈበት አይደል? እንትኑ ላይ ወረቀት፣ የ kitchen እንትን ላይ ወረቀት ይለጠፋል እንዴ ደግሞ ውሃ ምናምን?
አለው፣ የውሃ ወረቀት አሉ አሉ።
How come? አሁን በስ እንደዚህ ወረቀት የሚለጠፍበት የ kitchen እንትን እኔ አይቼ አላውቅም።
አለ፣ አለ፣ አለ። የ kitchen ም አለ። Even ራሱ አሁን የእርጥብ የ toilet ም አለ። እና ብቻ በአጠቃላይ ምን አለ መሰለክ፣ አያውቅም ማለት ነው። Into አለው፣ ግን ስራ ላይ እንዴት ነው ነው ስራ ላይ እውቀቱ ያስፈልጋል፣ finishing ያስፈልጋል። Product ኦቹን ማወቅ አለ። እኔ product ኦቹን አውቃቸዋለሁ። ብታምንም ባታምንም አውቃቸዋለሁ። በጣም ነው የምወደው እንደዚህ ቤት ማሳመር፣ ምን መግዛት እንዳለብኝ ምናምን እና it's okay። ግን ምንድን ነው ያሰብኩት ሴጋል ሰው በዚህ ብቻ አይኖርም። በሌላም እንትን ስራ መኖር ትችላለህ። እና ምንድን ነው መስራት ያለበት? ምንድን ነው እኔ ወደ ንግዱ
እሱ የእምስ ድሮን ነው ብሏል አንዱ።
ማለት ወደ ሌላ ስራ የለም፣ ወደ ሌላ ስራ መግባት ትችላለህ። ግዴታ አይደለም። እየለጣጠፈም ሁሌ እንዲኖር እኔ አልፈቅድም። ምክንያቱም የጉልበት ስራ ነው። በጣም መጥፎ እንትንም አይደለም። እኔ ቀለል ባለ ስራ ብዙ ብር ማግኘት ነው እኔ በህይወት የምወደው። የጭንቅላት ስራ ደስ ይለኛል። የ show ስራ ደስ ይለኛል ምናምን ነገር ይሄ በቃ በተለይ እውነት ለመናገር ብርን ቁጭ ብለህ ትሰራዋለህ። ገባ ቀርቷል። የሚለፋ ይልፋ፣ ዝም ብሎ ዘመናዊ ያልሆነ ሰው ይልፋ።
ግን ጂጂዬ ከፍለሹ ነው የሚሰራው ወይንስ ያው በ boyfriend እና በ girlfriend ነት ነው? ያው በ friend ነት ነው።
አዳምጥ። እኔ በአጠቃላይ test ነው ያደረኩት።
ኦ፣ ለ test።
ከዛ እዚህ ጋር ገባኝ። በቃ ጂጂ አልኩኝ። በቃ ከዚህ ልጅ ጋር የሰው ቤትም ሊበላሽ ይችላል። አንደኛ ደግሞ pünktlich መሆን አለብህ። የሆነ ነገር ቃል ከገባ ወዲያውኑ መጨረስ አለብህ እዚህ ሀገር ገባ። ካልሆነ ጭቅጭቅ ነው የሚመጣው። ማለት ተጎድቷል፣ የሆነ ነገሩ ተጎድቷል፣ ለእኔ ተጎድቷል። ገባ። እውነት ለመናገር ልጁ ተጎድቷል ማለት የሚፈልገው ደረጃ ላይ ደርስ ይችላል ስላልደረሰ ሊሆን ይችላል። እንደተባለውም ይሄ መተታ መተቱ ሊሆን ይችላል። እንደተባለውም ደግሞ ይሄ የሱሳሱሶቹ ምናምን መረበሽ ይሆናል። ስለዚህ እኔ ያልኩት ምንድነው by the way ጂጂ በቃ አንድ ነገር መስራት አለብሽ፣ አብሮሽም ሆነ አልሆነ ጤናው መመለስ አለበት። በቃ የኔ ያ ነበር እንትን ጤናው መመለስ አለበት። ምክንያቱም እሱ ራሱ የሚለው ምንድነው አድኝኝ ብቻ ነው የሚለው። ይሄ ግልጹ ነው የምነግርህ። Even በቀደም ከመራማዊት ነው ምናምን ጋር ሆኖ ደውሎ አድኝኝ ነው ያለው።
እንዴ? አሁንም ይደውልልሻል እንዴ? ከእሷ ጋር ነው?
No፣ ባለፈው ደውሎ ነበረ። ባለፈው ደውሎ ስናወራ አሁን ይሄዳል። እንዲያውም አሁን February ላይ ነው ያለኝ የነበረው። February ላይ መሄድ እፈልጋለሁ። አንቺ ነሽ ህይወቴን አበላሸሽው፣ አንቺ አድኝኝ ያለ። አሁን ለማበላሸቱም ለማዳኑም it's too late።
It's too late.
ማለት እሷ ብታድነው ጥሩ ነው። ገባ? አንዳንዴ ሰይጣን ይሸፍነዋል። ገባ? አንዳንድ ነገር ነው። ልጁ እርዳታ ያስፈልገዋል የሆነው እና
አይ አንቺ ራስሽን አድኝ እንጂ ምን እሱን ታድኘዋለች ከዚህ በኋላማ።
No, no, no፣ እኔ ስለ ራሴማ እኔ ጨረስኩ እኮ።
That's what I'm saying እኮ እንጂ አሁንማ
የምታያቸው ነገሮች አሁን ይሄ በቃ ከባድ ነው። ብቻ ግን እግዚአብሔር ይሁናቸው። እኔ አሁን ምንም ተቆራርጦ ምናምን ሲመጣ ምናምን ታያለህ እንጂ አሁን ድሮ ሆን ብዬ ፈልጌ ነበር የማየው፣ እልህም ስለነበረብኝ ማለት ነው። እኔ የዚችኛዋን እንኳን አልሰማሁም። ዛሬ ጠዋት ሳየው ነው እንዴ ምንድን ነው የተራገጠችው ብዬ።
አይ to be honest ጂጂ፣ አሁን ስለ እሱ አሁን በፊት እንደምታወሪ አሁን ምንም አታወሪም ራሱ ምናምን እየረሳሽው ነው። ይሄ ረስተሽዋል። እሱ ነው አሁን ስላንቺ ጠዋትም ማታም የሚያወራው።
ድሮም እኮ ረስቼው ነበረ። ድሮም እኮ ረስቼው እኮ ነው። ከተለያየን ከ2 ወር በኋላ እኮ መጥቶ ሲያወራ ነው እንጂ እኔ forget ስራዬን እየሰራው ነበር። እሱ ነው መጥቶ መሳደብ የጀመረው። ሰው ግን የሚያየው ምንድን ነው? እኔ even አልሰደብኩትም። እኔ የተናገርኩትኝ የነበረውን ነገር ነው። እሱ ግን እኔ አሁን እሱን ግማታም አላልኩትም ብየዋለሁ አላልኩትም። በመጨረሻው ሰዓት ግን አንድ ነገር ብያለሁ። አዎ አጥቤሃለሁ፣ ምንድን ነው
ዘፍዝፌሃለሁ።
ዘብዝፌ ደግሞ ያ reality ውን የተናገርኩት ምክንያቱም ተጎድቶ የነበረ ሰውን ያገኘሁት፣ መሬት ላይ ሲተኛ የነበረ ልጅ ነው ያገኘሁት እና ስልኩን ላሳይ። ለማንኛውም እግዚአብሔር በሚያውቀው ሁሉንም እቃ ወርውሬው ግን የነበረው ስልኩን ይዞት ሲዞር የነበረውን ስልክ ደግሞ ላሳይ እና ለምን ስልክ እንደገዛሁኝ እና ዛሬ እኔም ድሮ እንዲህ ነበረኝ ስልኩ ትዝ ይልሻል ፍሬ?
አዎ እውነት ነው። ስልኩ የሞተ ነበረ፣ ገዝተሽለታል። iPhone Pro Max 15 አብረን ነው የገዛ ነው ነበርኩኝ እኔ ዳኒ።
አብረን አይደል የገዛነው?
አዎ፣ ይሄ እዚህ ጋር ዳኒ ምናምን የምትሉ ሰዎች ነገራችኋል።
እውነት ነው የማወራው። ይሄ ነው ስልክ የነበረው።
እናንተም ልክ የእሱ አይነት ሰዎች ናችሁ ማለት ነው።
ዳኒ ይኸው።
እናንተም ልክ የእሱ አይነት ሰዎች ናችሁ።
ዳኒ ይኸው።
እንዲህ ሴት እየገዛለት፣ ሴት ፓንት እየገዛለት
ዳኒ፣ ዳኒ ይኸው።
ክፉ አታናግሩ። ምንድን ነው ይሄ?
በትልቁ አድርግ ይዞት የነበር መጀመሪያ እኔ እና እሱ ስንገናኝ ይህንን ነው ስልክ የያዘው።
ይህች ናት የእሱ ስልክ። መድኃኔዓለምን ገብርኤልን የእሱ ስልክ ነው።
ይህ ወንድ አገረድ ይኸው ይሄንን ይዘህ የምትዞር ሰውዬ iPhone ተገዝቶልህ ዛሬ ጠግበህ ኦ ትላለህ።
ካልሲውንም
iCloud እኮ እንጂ ምን እንደሆነ አያውቀውም እኮ ዳኒ።
ይኸውላችሁ።
ገብርኤልን ኪዳነ ምሕረትን iCloud አያውቅም ልጁ። ስሙን መጻፍ ሆዴ እበላለሁ ብሎ ማለት ነው hide ብሎ የጻፈ ሰውዬ እኮ ነው የመጀመሪያ ኢትዮጵያዊ hide ብሎ ጻፈ ስሙን።
እዚህ ላይ ያለው
አያውቅም ምን እንደሆነ።
Anyway.
ስልኳን ግን ስሚ፣ ስልኳን ግን ለምን ጥሯት ሄደ አንቺ ጋር ታዲያ መራይ?
ረስቶት መሰለኝ።
ረስቶት ነው እና ይችን ስልክ ይዞ ነው የገባው። እኔ I swear ጂጂ በቃ ይችን ስልክ ይዞ ከገባ እዛ ቤት ውስጥ ያለ ፓንት ነው የገባው ያልሽውን አምናለሁ እኔ 100%።
ልጆችን ይንሳኝን ናችን ይንሳኝ።
በቃ 100% ይሄ ልጅ ያለ ፓንት ነበር በቃ የገባው። ምንም ጥያቄ የለውም። በዚህ ስልክ ከገባ
በዚህ ስልክ ነው የገባው guys።
ስማ
ስሙን መጻፍ አይችልም ዳኒ።
እኔም እኮ
ስሙን መጻፍ አይችልም። ሆዴ ላለው ብሎ hide ብሎ የመጀመሪያ ኢትዮጵያዊ iCloud ማያውቅ ኢትዮጵያዊ እሱን ነው የማውቀው። iCloud አያውቀውም ምን እንደሆነ። እንዴ እውነት ነው ማወራው። እናንተ ሰዎች እያቃጠሉ
ይሄ የጀርመን ወንዶችን ያዋርዳል። ገብርኤል መራ የምትባል ሰውዬ እኔ 100% ያለ ፓንት ነው በቃ ጂጂ ጋር የገባው ይህን ስልክ ይዘህ ከገባ ወይ ማልቲ እንዲህ ሲያወራ ደግሞ
እኔ እኮ ዝም ብዬ አላወራሁም። ፓንት ምናምን ሳይሆን
ከጂጂ ጋር ሆኖ አላየውም እንዴ? አሁን ሴቶች ይሻሙብኛል ጂጂ ከወደቅኩበት ስላነሳች ብሎ ተናግሮ እኮ ቪዲዮ አለ እኮ።
The same ሁሌ አንድ አይነት። ይችንም እንደዛ ይላታል። እኔንም እኔ ገብርኤል ምንድን ነው ያለው? በገብርኤል ቀን ነው እሷን ያገኘኋት ገብርኤል የሰጠችኝ ነው ይል ነበረ። ኪዳነ ምሕረት።
Anyway ይመቻችሁ ጂጂና ፍርዬ። ሌላ ቀን እንጫወታለን።
ወዴት ወዴት ዳኒ አትወጣም ዛሬ።
I have to go አሁን yeah ይመቻችሁ።
ወሬ
በቃ ጂጂ ሌላ ጊዜ እንጫወታለን። በቃ nice one።
ካልሲ ላሳይ ስል ሄድክ። Okay.
አሳይና እንዴ 1700 ሰው ምን ያያል ቁጭ ብሎ?
Okay፣ ጠብቅ።
ካልሲ ይታይ እኔ ዳኒ መጣ ካልሲ ለማየት ጉድ እኮ ነው። አመጣውልሽ ጂጂ።
ስልኩ ላይ ተናርካ እርግጠኛ ነኝ አውራ ጣቱ ላይ የሆነ ምናምን ሆነማ የተቀደደ ነገር አለ።
ፓንት አልነበረውም እኮ እንዴ።
አይ እሱንማ 100% እኔ እንዲሁም ጂጂ ዝም ብላን ስትል ነበር የመሰለኝ 100%።
እውነቷን ነው እንዴ።
እሱን ወይ ማለት እንዲሁ ብራችሁን
ቡና ዳኒ ፍሬ ቡና የሚያፈላ ቀጠርሽ እንዴ ይሉኛል። አንተን
አረ የፈለጋችሁትን በሉ፣ ዳኒ አቃጣሪ በሉ፣ ምን በሉኝ። አንዳንዴ ይኸውላችሁ እናንተ ማወቅ ያለባችሁ ነገር አለ። ወንድ ልጅ እኛ እህት አለን እናት አለን ምናምን፣ እንዲህ በየሴቱ ቤት እየገባ የሚልከሰከስ ወንድ ምንም መደገፍ አያስፈልገውም።
ጂጂ ክፍታፍ ናት፣ ክፍታፍ ናት፣ የታወቀ ነው። ተሳዳቢ ናት፣ ተሳዳቢ ናት። ግን እሱን ምናምን ትልቅ ለማድረግ ምናምን የምትሞክሩ ሰዎች ልጁ ንፍጣም፣ ወንድን አዋራጅ፣ በየሴት ቤቱ እየገባ ልክስክስ። ይኸው ስልኩን አያችሁት እንግዲህ ፓንት አድርጎ ሁሉ የማይገባ that's it። ይሄ ማቃጠር ምናምን ምናምን ማቃጠር ምናምን አይደለም። ገና ካልሲ ሁሉ ይመጣላችኋል። እና especially ሴቶች
ይሄ ካልሲ
ቡቡዬ።
በእጄ መንካት እራሱ በጣም ነው የሚደብረኝ። I swear የቱ ጋር
የሆነ በእንጨት ነገር አድርጊውና
No፣ እውነቴን ነው የምልህ። አይ እግዚአብሔር ምስክሬን ነው የምልህ። የት አለ?
አዎ ቤታዬ፣ መሳደብ አሁን በቅርብ ጊዜ አይቻልም ተብሏል። ስድብ።
ምን መሳደብ?
ጀርመን ሀገር ላይ መሳደብ ተከልክሏል።
አወይ አወይ አወይ! ይሄማ ስሚ በእግሩ በካልሲው የሚሄድበት ነበር።
I swear.
ያለ ጫማ ነው እንደ የመጣ አንቺ ጋር በካልሲው ነው እንደ የመጣ።
የመጀመሪያ ቀን ቆይ ልንገርህ፣ ይሄን ካልሲ ያስወጣሁትና መንገድ ላይ ማለት ነው Ripley፣ አሁን Ripley የሚለው እንደ እኔ ለካልሲነት እንኳን አለ TK Maxx ሄደን 10 ዩሮ ነው ምናምን ነው አራት የገዛውለት በ10 ዩሮ ማለት ነው። እንዲያውም አሁን ጥሎት አንዱ እንዲያውም ቆይ አውርቼዋለሁ። Ripley ማለት እዚህ የሆነ ዝም ብለህ Ripley ማለት ድሮ በጣም የሚገርም ማርክ ነበረ፣ ግን አሁን ግን ማናችን እኔ ራሴ ድሮ በጣም ነበር የምለብሰው Ripley።
አሁን በየ TK Maxx ኡ ታገኘዋለች። Ripley ነው፣ ልክ ነው። Ripley አሪፍ ማርክ ነበር።
10 ዩሮ። ይኸውልህ የዚህ
TK Maxx ውስጥ ታገኘዋለች።
መንገድ ላይ አስወልቄው ይሄንን ሌላም ካልሲ ነበረው። ይሄ እንዲያውም የት አለ?
Tap tap አድርጉ እስኪ ቤተሰቦቼ፣ ወሬ ዝም ብለን አናዳምጥ እንጂ በነፃ አንዳንዴም tap tap እያደረግን እንዴ።
ጫማው እንትና ቤት አለ። ሂጂና ፈልጊው በእናትሽ አምጪው ጫማው።
ዛራ ቤት አለ፣ ጫማ አለው፣ ቲሸርት አለው።
የገዛው እሱም በሙሉ እሷ ቤት ጥሎ ነው የመጣ የገዛውለት ጫማ መንገድ ላይ ሌላ ጫማ
እዛ አለው። አንድ የቆረፈደ ጫማ አለው እዛ።
አንድ ፑትስ በጣም የሚገርም ጫማ አለው። 100 ምናምን ኤሮ የገዛሁት ጥሎታል አይደል? እዛ ነው ያለው፣ እዛ ነው ያለው ብሎኛል።
አዎ Keller ላይ አለ፣ እዛ ሲተኛበት የነበረው ጋር።
በቃ።
ለማንኛውም ጂጂ ይመቻችሁ። ሌላ ጊዜ እንጫወታለን። እሺ ካልሲው ለማየት ነበር።
ቆይ አንተ ደግሞ ምን እንጫወታለን ትላለህ? ና አይተህ ነው የምትሄደው። እኔም ለወጣ ነው ነገራችን።
ሌላ ነገር አለ ደግሞ የሚታይ እንዴ?
No ቆይ Ripley ውን ላሳየክ ነው።
Okay እሺ።
ይኸው እንግዲህ እኔ
አሁን እሱ ቲሸርት ምናምን የሚለው የዚህን አይነት 10 ነው የዛን ዕለት እንደዚህ አይነት ካልሲ አድርጎ አስወልቄ አዲስ ጫማ አድርጌ ያንን በላስቲክ አቋጥሬ ይኸውልህ፣ ይሄ አሁን Ripley የሚለው ላኩላት ስለላክልኝ ነው እንትን የምልህ። ወይኔ ጥዬው ነው እንጂ እግዚአብሔር ይሄም ራሱ አብሮ የተገኘ ነው።
ቪዲዮ እኮ ዝግ ነው እኮ ጂጂ።
አይታይም።
አይታይም።
አይታይም እኮ።
Ripley ነው። እኔ እንደ ካልሲነት ነበር ለካልሲነት ራሱ አልጠቀመው። መንገድ ላይ ነው የገዛሁለት Ripley አራት ነው ምናምን በ10 ዩሮ ይሄንን።
Okay።
ያቸው Ripley።
ያኛው ጉልበቱ ላይ ሁሉ አልቋል እኮ ያኛው።
ያቱ
አንድ አመት ነው መሰለኝ።
ኧረ ተይ ፈንገስ እንዳይዝሽ እጅሽን።
ይሄ አዲስ ነው፣ እኔ የገዛሁለት ነው። ይሄ ነው።
በደንብ ተንከባክበሽው ነበር።
እኔ ለካልሲነት ራሱ አልጠቀምም ነፍሴ Idiot brand እንኳን ማለት
ይገርማል፣ ይገርማል፣ ይገርማል። Anyway ይመቻችሁ። ስልኳ ግን በጣም ታስቃለች። ስልኳ ናት የገደለች። ፍሬ ይመችሽ በጣም።
እንኳን አንዴ እስኪ አሹፊያቸው ለተመልካቾቻችን፣ አሁን የገቡ ሰዎች አሉ።
ምኑን? አይ ምንም አይደለም። ይሄ እኮ እንትን ሆኖ አይደለም። እግዚአብሔር ይቅር ይበለን እንጂ ላደለው የአንድ ብርም ልብስ የአንድ ብርም ጫማ ገባሽ፣ ሰውን አይለውጥም፣ ባህሪሽን አይለውጥም።
ቤታ ቆይ።
የ100 ብርም ገዛሽ የ200 ብር ይሄ የሰው ልጅ ይሄ ሊለውጥሽ አይ
ካልሲ ላይ ገባን ወገን።
እ? ፍሬ ታውቂያለሽ፣ እኔ ጂጂ ምን አይነት ባህሪ እንዳለ ይሄ ላንቺ አዲስ መሆን የለበትም። Anyway house spice ጠፍቶብኛል።
Okay.